ውድ አድማጮቻችን፣ ዛሬ በያዝነው መርሃ ግብራችን ስለ ፈረንጆቹ 2025 የተነገሩ እጅግ አስፈሪና አስደንጋጭ ትንቢቶችን እንመለከታለን። ከትንቢቶቹ መካከል የሰው ልጅ ይቀየራል፣ በውጭ የምትገኝ አንዲት ከተማም ሙሉ በሙሉ ትጠፋለች ተብሏል። የሰው ልጅ ወደ ምን ይሆን የሚቀየረው? የምትጠፋዋስ ከተማ ማን ትሆን? የሚለውን በሰፊው የምንመለከት ይሆናል። እንግዲህ 2025 ለፈረንጆቹ እጅግ አስፈሪና አስደንጋጭ፣ ካሁኑ ሁሉም ነገር ይፈጠራል ተብሎ እየተጠበቀ የሚገኝ ዘመን ነው። በጣምም አሳሳቢ ደረጃ ላይ ደርሷል። ሁሉንም በዝርዝር የምንመለከታቸው ይሆናል። ስለ 2025 የተነገረ እጅግ አስፈሪ ትንቢት። በ2025 ሰውን ይቀይራሉ፣ አንዲት በውጭ የምትገኝ ከተማም በዚህ ቀን ትጠፋለች ተብሎ ከዓመታት በፊት ተነግሯል። ሰው ወደ ምን ይሆን የሚቀየረው? የምትጠፋዋስ ከተማ ማን ትሆን? መቼስ ሲሆን የምትጠፋው? 2025 አስፈሪው ዓመት እየተባለ ካሁኑ ተፈርቷል። 2024 ክፉ ከመሰለን ተሳስተናል። በተለይ በውጭው ዓለም 2025 አስፈሪው ዘመን መሆኑን ብዙዎች እየተናገሩ ይገኛሉ። 2025 ደግሞ ልዩ የሚያደርጋት ከዓመታት በፊት የተተነበዩ ትንቢቶች መፈጸሚያ መሆኗ ነው። በትንቢቱ መሰረትም ዓለማችንን የሚለውጡ አስፈሪ የሆኑ ነገሮች በ2025 ይፈጸማሉ ይለናል። ከዓመታት በፊት በተተነበየው በትንቢት መጽሐፍ ላይ በዚሁ በነጮቹ አዲስ ዓመት በ2025 የሰውን ዘር ወደ ተንቀሳቃሽ ሙት የሚቀይር ኬሚካል ሊፈበረክ እንደሚችልና እንዲሁም በዚህ ዓመት በዚህ ቀን ተብሎ በውጭ የምትገኝ አንዲት ትልቅ ከተማ እንደምትፈርስም ይነገራል። ይህ ትንቢት የተነገረው ግን ከ500 ዓመት በፊት ነው። ቢሆንም ግን ነጮቹ ካሁኑ በፍርሃት ተውጠዋል። እርግጥ ኢትዮጵያ በአሁኑ ሰዓት ምጥ ላይ ናት። ሆኖም በእግዚአብሔር ቸርነት ይህ ሁሉ ቀን ያልፋል። ከጥቂት የኢትዮጵያ የመከራ ዓመታት በኋላ የኢትዮጵያ ትንሣኤ እውን ይሆናል። ዓለም ስትታመስ ኢትዮጵያ ትረጋለች የሚለውንም ትንቢት ደግሞ ማሰብ ያስፈልጋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe እንዲሁም like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። የፈረንጆቹ 2025 እጅግ አስፈሪ እንደሚሆን የጥንት ትንቢት ተናጋሪ የሆነው ፈረንሳዊው ኖስትራዳመስ እንዲህ ብሎ አስቀምጦታል። ከሌሎቹ በተለየ ታዲያ የዚህ ትንቢት ተናጋሪ ሰው እንዲህ ሊታመን የቻለበት ምክንያትና ነጮቹን ሀሳብ ውስጥ የከተታቸው የትንቢት ተናጋሪው የተናገረው ትንቢትና የተፈጸሙት ነገሮች መመሳሰላቸው ነው። ተናግሮ ከተፈጸሙት ነገር ስንመለከት ስለ አንደኛውና ስለ ሁለተኛው የዓለም ጦርነት፣ ስለ ቀዝቃዛው ጦርነት፣ ስለ ፈረንሳይ አብዮት፣ ስለ ሂትለር እና ስለ ሙሶሎኒ ሌሎችንም በርካታ ትንቢቶች አስቀድሞ በተናገረው መሰረት ተፈጽመዋል። ፈረንሳዊው ኖስትራዳመስ ከ500 ዓመታት በፊት የኖረ 6338 ያህል ትንቢቶችን በምሳሌና ለፍቺ እንዲያመቹ በእንቆቅልሽ መልክ እስከ 3778 ዓመተ ምህረት እንደ አውሮፓውያኑ አቆጣጠር ያሉ ክስተቶችን ጽፎ አለፈ። እነሆ ዘመናት ቢቆጠሩም እስካሁን የእርሱ ትንቢቶች ግማሾቹ ቁልጭ እንዳሉ ሲከናወኑ፣ ከፊሎቹ ከተፈጸሙ በኋላ ከእርሱ ንግግር ጋር ሲነጻጸሩ ለካ እንዲህ ማለት ፈልጎ ነበር በሚያስብሉ ሚስጥራት ተገልጠው ይገኛሉ። ከ500 ዓመት በፊት የተነገረው አስፈሪ ትንቢት በ2025 ሰውን ይቀይራሉ፣ አንዲት በውጭ የምትገኝ ከተማም በዚህ ቀን ትጠፋለች ተብሎ ከ500 ዓመታት በፊት ተነግሯል። ሰው ወደ ምን ይሆን የሚቀየረው? የምትጠፋዋስ ከተማስ ማን ናት? በ2025 ይሆናል ካላቸው ትንቢታዊ ክስተቶች ውስጥ ጥቂቶቹ ኮሮና ቫይረስ ሲጠፋ እርሱን ተከትሎ ወደ ዞምቢ ዓለም እንደምትሸጋገር ተንብዮአል። ድርቅ፣ የመሬት መንቀጥቀጥ፣ በሽታዎች፣ ቸነፈር መሰል አስከፊ ሁኔታዎችም አስቀምጧል። በቅርቡ ይፈጸማል ብሎ ስለተነበየው apocalypse ስንመለከት በሩሲያ ሳይንቲስቶች በላብራቶሪ የሚፈጠር biological ቫይረስ ሰዎችን ወደ ዞምቢ ይቀይራል፣ የሰው ልጅም ከምድረ ገጽ የመጥፋት አደጋ ይጋረጥበታል ይሉናል። ከዚህም ጋር ተያይዞ የሚቀርቡ መረጃዎች ዞምቢ ምንድን ነው ስንል ምናልባት ብዙዎቻችን በአስፈሪ ፊልሞች አይተነው ይሆናል። ዞምቢ ነፍስ የሌላቸው በስጋቸው የሚንቀሳቀሱ ሙታን የሰውን ስጋ በመብላትና በመንከስ ተጠቂውን ወደ እነርሱ አይነት አስፈሪ ፍጥረት የሚቀይሩ ናቸው። The Walking Dead የተሰኘው አስፈሪ ተከታታይ ፊልምም በቫይረስ የተነሳ በሽታ ሲዛመትና የቀሩት የሰው ልጆች ከዞምቢ ጋር የሚያደርጉትን ትንቅንቅ ያሳያል። የቫይረሱም መነሻ ከሌላ ዓለም የመጡ ባዕድ ፍጡራን ሲሆኑ የሰው ልጅ በቴክኖሎጂ በመርቀቁ እንዳይቆጣጠራቸው ሲሉ የሚለቁት ቫይረስ ነው። ይህን የሚናገሩ መጽሐፍትም አሉ። ነገር ግን መጽሐፍ ቅዱስ እንዲህ ይለናል። በትንቢተ ዘካርያስ ምዕራፍ 14 ከቁጥር 12 ቸነፈር ይህ ነው፣ በእግራቸው ሲቆሙ ስጋቸው ይበሰብሳል፣ ዓይኖቻቸውም በዓይነ ስባቸው ውስጥ ይበሰብሳሉ፣ ምላሳቸውም በአፋቸው ውስጥ ይበሰብሳል። አሁንም በትንቢተ ኤርምያስ ምዕራፍ 19 ከቁጥር 9 ላይ የወንዶችን የሴቶችን ልጆቻቸውን ስጋ አበላቸዋለሁ፣ ሁሉም ጠላቶቻቸውን ነፍሳቸውን የሚሽቱት በሚያስጨንቃቸው ጭንቀትና መከበብ የባልንጀራቸውን ስጋ ይበላሉ ይለናል። በፍካሬ ኢየሱስ ላይ ደግሞ በክንፉ የሚሰበስብ አሞራ ተገልጦ ብዙ ቁጥር ያለው ሰው እንደሚፈጅና አሞራ ተብሎ የተጠቀሰው ጦርነትንና ረሃብን ሳይሆን ቸነፈርን እንደሆነ አባቶች ያስረዳሉ። ዓለማችን መንገዷ እጅግ በጣም ያስፈራል። ሰፊ መንገድ የምትሰጥ ይመስላል፣ ፍጻሜዋ ግን እጅጉን ያስፈራል። ይልቅ በጠባብ መንገድ የምትመሰለውን ቤተክርስቲያንን ይዘን አንለቅ ብንል ይሻላል። ከሰሞኑ እየወጡ ያሉ መረጃዎች ደግሞ የዓለምን መንገድ ወዴት እንደሆነ እያሳዩን ነው። በቅርቡ እንኳን ይፈጸማል ተብለው በትንቢት ከተቀመጡት ባይመደብም ግን ሀያላውያኑ ቀድመው በፊልም የሚያለማምዱን በምናብ የሚስሉልን ነገር አሁን ደግሞ ወደ እውነታው ዓለም እየቀላቀሉ መጥተዋል። ቀድሞ በተናጠል በሆነ መንገድ ዓለማችንን ወደ ፈለጉበት መንገድ እያዘዋወሯት ይገኛሉ። የአሁኑ ግን እጅግ አስፈሪ በሆነ መንገድ ዳግም ብቅ ብሏል። ከፈረንሳይና ከቻይና የተሰማው ነገር ደግሞ ይሄንን ሙሉ ለሙሉ ያረጋግጥልናል። ደግሞ የእነርሱ ሚዲያዎች ሳይቀሩ እየለፈፉት ይገኛሉ። ነገሩ እንዲህ ነው። በሆሊውድ ፊልሞች ላይ በተለያዩ ገጸ ባህሪያት ከፍተኛ አቅም ያላቸው super human የሆኑ ስሜት አልባ ወታደሮችን ማየት የተለመደ ሆኗል። ለምሳሌ ተርሚኔተር የሚለው፣ ስፓይደርማን፣ አቬንጀርስ፣ ካፕቴን አሜሪካ፣ ብለድሾት፣ ሌሎችንም መጥቀስ እንችላለን። በእነዚህ ገጸ ባህሪያት ፊልም ላይ በውኑ ይደረጋሉ ተብለው በማይገመቱበት በዚህ ጊዜ እነዚህ ዘገባዎች እንደገለጹት ከሆነ በፊልም ያየናቸውን ነገሮች በሙሉ ምድር ላይ ወርደው በ2025 ማየታችን አይቀርም። አስደንጋጮቹ ዘገባዎች እንደገለጹት ከሆነ ቻይና በ biological ሂደት በጣም የተሻሻሉ ሰው ሰራሽ ወታደሮችን እያለማች መሆኗ ተሰምቷል። ኤንቢሲ ኒውስ እንደዘገበው የአሜሪካ የስለላ ሹም እንደገለጹት ቻይና በ biological አሰራር ከሰው መደበኛ አቅም በከፍተኛ ሁኔታ የላቁ ወታደሮችን ለማሳደግ በሰዎች ላይ ሙከራ ላይ ናት ሲሉ ገልጸዋል። ሳይንቲስቶችም ይህ በጦርነት ፍልሚያ ጊዜ ሰብአዊነትን የሚያጠፋና የሰውን ጠባይ የሚሽር ነው ብለው ተቃውሞ ያሰማሉ። ስለዚህ 2025 ከ2024 የተለየ ምናልባትም የውጭ ዓለም የጭንቅ ዘመን የሚጀምርበት ጊዜ ይሆናል ተብሎ ካሁኑ ተፈርቷል። ወደ ጉዳያችን ስንመለስ ፈረንሳዩ ትንቢት ተናጋሪ ኖስትራዳመስ ታዲያ ይህ ሰው በ2025 ዓ.ም ይሆናል ወይንም ደግሞ ከ2025 በላይ በኋላ ይፈጸማል ብሎ በዝርዝር ያስቀመጣቸው ጉዳዮችን ስንመለከት አንደኛ፣ በሙት መንፈስ የሚንቀሳቀሱ ሰዎች ይኖራሉ። ሁለተኛ፣ ታላቅ ረሃብ ይመጣል። የመጀመሪያ ዓለም መጥፋት ብለው ከተናገሩት ውስጥ ረሃብ፣ የመሬት መንቀጥቀጥ፣ ወረርሽኝ፣ አዳዲስ በሽታዎች ይከሰታሉ። እነዚህም አሁንም እየተከሰቱ ይገኛሉ። በዓለም ላይ ከዚህ ቀደም ታይቶ የማይታወቅ ረሃብ ይከሰታል። የዓለም ሕዝብ በአብዛኛው እርዳታ ሳያገኝ ያልፋል። ከ248 ዓመታት በፊት እንደሆነው ሳተርን ካፕሪኮርን በጋራ ኃይላቸውን ከፕሉቶ ጋር አድርገዋል። የእነዚህ ጥምረት የዓለምን እጣ ፋንታ ይቀይራል። አውሎ ንፋስ የሀገራችንን ኃይል ስልጣን መወሰን የሚችል ኮከብ ቆጣሪዎች የሞት ኮከብ ብለው ፕሉቶ ጋር ህብረት በመፍጠራቸው በምድር ላይ ውድመትን፣ የተፈጥሮ አደጋዎችንና ሞትን ሊያስከትሉ ይችላሉ። ሶስተኛ፣ ሙስሊሞች ወይንም አረቦች ዓለምን ይመራሉ። በግመል የሚመሰለው የአረቡ ማህበረሰብ በመላው አውሮፓ በዋናነት ፈረንሳይና ጀርመን እና በሁሉም የዓለም ሀገራት ያሉ አረቦች አውሮፓ ህብረት ውስጥ ከፍተኛ ሚና ስለሚኖራቸው ያለ አንዳች ጥይት መላውን የአውሮፓ ህዝብ ያሰልማሉ። ይህ የሚሆነው ወደ አውሮፓ ሀገራት በስደት በሚገቡ አረቦች አማካኝነት ነው። በተቃራኒው ደግሞ ከአውሮፓ ከዜጎቻቸው ይልቅ የሙስሊም ወይንም የአረብ ሀገራት ስደተኞች ቁጥር እጅግ በልጦ ይገኛል። አራተኛ፣ የፀሐይ ወላፈንን በ2025 በከፍተኛ ሁኔታ መመልከት ነው። በ2025 ከፍተኛ የፀሐይ ወላፈን ወደ ምድር ይወርዳል። ይህም ከፍተኛ የሆነን አደጋን ያስከትላል። አውስትራዳመስ እንዳስጠነቀቀው በፀሐይ ወላፈኑ ምክንያት ሐይቆች ከልካቸውና ከወሰናቸው በላይ ይሆናሉ፣ ምድርንም ይውጧታል። ይህ የእርስ በርስ ጦርነት ለተፈጥሮ ሀብት የሚኖረውን ሽሚያ ከፍተኛ እንዲሆን ያደርገዋል። ከፍተኛ ቁጥር ያለው ሕዝብም ስደት እንደሚወጣ ተናግሯል።
አምስተኛ፣ አስትሮይድ ምድርን ይመታታል ወይንም በጣም በቅርበት ያልፋል። ይህ ክንውን የመሬት መንቀጥቀጥን፣ የተፈጥሮ አደጋን ያስከትላል። አውስትራዳመስ በትንቢታዊ ግጥሙ እንደገለጸው በሰማይ ላይ ረጅም ነጸብራቅ ያለው እሳት ይታያል ብሏል። ይህ አስትሮይድ ወደ ምድር ቀርቦ የምድር አትሞስፈርን ሲቀላቀል የእሳት ዝናብ ይመስላል። ናሳ እንዳሳወቀው ከፍተኛ መሬትን ሊመታ የሚችል አስትሮይድ 2025 ወደ ምድር ይመጣል። እስከዛሬ ወደ ምድር ከመጡ አስትሮይዶች ይሄኛው አስጊ እንደሆነ ናሳ በዘገባው አስታውቋል። አስትሮይዱም 2009 KFI የተሰኘ ሲሆን ዓለምን በ2025 በግንቦት ወር የመምታት እድል አለው የሚል ትንበያ ናሳ አስቀምጧል። ናሳ እንዳስጠነቀቀው ይህ አስትሮይድ ምድር ላይ የሚያደርሰው ጉዳት 230 ኪሎ ቶን ሊደርስ የሚችለው ወይንም ደግሞ ሂሮሺማ ላይ የተጣለውን ኒውክለር ቦምብ ከ15 ጊዜ እጥፍ በላይ ምድር ላይ አደጋ ያደርሳል ብሏል። ስድስተኛው ደግሞ በ2025 ከሚከሰቱት አስፈሪ እንዲሁም አስደንጋጭ ክስተቶች መካከል የመሬት መንቀጥቀጥ ካሊፎርኒያን ያጠፋል ብሏል። አውስትራዳመስ በአስትሮሎጂስቶች አገላለጽ ይህ ቀን የሚሆነው November 5 2025 ዓ.ም ነው። ሰባተኛ፣ የአሜሪካ ወታደሮች በጭንቅላታቸው ውስጥ chip ይገጠምላቸዋል። አሜሪካውያኑ ወታደሮች cyborg እንደሚባለው በሮቦት ጭንቅላታቸውን ያሳድጉታል። ይሄ የሚሆነው የሰውን ዘር ከተለያዩ አደጋዎች ለማትረፍ ነው። ምክንያቱም ቺፑ ለሰው ልጅ አካሉን ማዘዝ ከሚችለው በላይ እንዲሆን ስለሚያደርገው ነው። ይህ ማለት የሰው ልጅ artificial intelligence ን በመጠቀም በአዲስ ሁኔታ ሰውነቱን ማዘዝ ይጀምራል። ስምንተኛው የእምነት ተቋም የሰው ልጅ መዳኛ የኖህ መርከብ ትሆናለች። አውስትራዳመስ በእርግጥ ይሄኛው የእምነት ተቋም ግን ብሎ አልጠቀሰም። ሆኖም ግን ከአባቶቻችን ከበረሀተኞቹ ትንቢት ጋር ስናያይዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ በዚህ ይህ ሁሉ በሚፈጠርበት ጊዜ የሰዎች መሰብሰያ፣ መጠለያ፣ መትረፊያ የኖህ መርከብ ይሆናል ብለን እናምናለን። አውስትራዳመስ 2025 ዓ.ም ይፈጠራል፣ ሊፈጠሩም ይችላሉ ያላቸው ትንቢቶቹ ናቸው። ይህን ትንቢት ከአባቶቻችን ትንቢት ጋር ስናመሳክረው የበረሀተኞቹ ትንቢት እንደ ኢትዮጵያውያኑ አቆጣጠር ከ2012 እስከ 2015 በኢትዮጵያ ጽኑ መከራ ይሆናል። የኢትዮጵያ መከራ ሲቆም ደግሞ የዓለም መከራ ይጀምራል የሚለው አንዱ ነው። የዓለም ሀያላን ሀገራት እርስ በርስ ባከማቿቸው ዘመናዊ የጦር መሳሪያዎች ጦርነት ውስጥ እንደሚገቡ ተነግረዋል። ጥንታዊ ተንባዮችም ሆነ አባቶቻችን ተመሳሳይ ነገሮችን መስክረዋል፣ እየተከሰቱም ነው። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌላ መርሃ ግብር እንመለሳለን። ለ27 ሚዲያ አዲስ ከሆኑ subscribe ማድረግ አይርሱ። ቸር እንሰንብት።